ጌርጌሴኖን የአእምሮ ህሙማን መርጃ ማህበር በተለያዩ የአምልኮ ስፍራዎችና በየጎዳና ላይ ወድቀው አስታዋሽ አጥተው በአእምሮ ህመምና በተለያዩ ደዌ ተመተው ዝናብ፣ ብርድ፣ ረሃብና ጥቡ የሚፈራረቅባቸው ችግረኞችና ምስኪኖች ወገኖቻችን ለመርዳት የተቋቋመ አገር በቀል የበጎ ፈቃደኞች ማኅበር ነው። አስታዋሽ የሌላቸው፣ ምንም አይነት ረዳት ወገን ዘመድ የሌላቸውን የአእምሮ ህሙማን፣ ማለትም ፍጹም ራሳቸውን የማያውቁ፣ ልብሳቸውን ጥለው የሚሄዱና ምግቡንና አፈርን እንኳን ለይተው የማይመገቡ ወገኖቻችንን ለመርዳት ጌርጌሴኖን የአእምሮ ህሙማን መርጃ ማኅበር በአንድ በጎ ፈቃደኛ ወጣት አማካኝነት የተመሰረተ ማኅበር ነው። ማኅበሩ ዋና ዓላማው ምንም እንኳን በከተማችን ላይ አያሌ ህሙማን ቢኖርም አስታዋሽ የሌላቸውን የአእምሮ ህመምተኞችንና በተለያዩ ደዌ ታመው የሚሰቃዩትን አቅመ ደካሞች በምግብ፣ በአልባሳት፣ በመጠለያ፣ በሕክምና፣ ጸበል በማጥመቅና በጉልበት መርዳት ነው። በኤችአይቪ ኤድስ ህመም ምክንያት የአእምሮ መዛባት የደረሰባቸውና ደዌ የጸናባቸውን ህሙማን በማንኛውም የዕድሜ ክልል ላይ የሚገኙትን ከወደቁበትን አንስቶ ዘርና ሃይማኖት ሳይለይ የማኅበሩ ተረጂዎች ወደሚረዱበት ቤት በማስገባት አቅም በፈቀደው መንገድ ሁሉ መርዳት፣ ማስታማምና መንከባከብ የማኅበሩ ዋና ዓላማ ነው። ዝግጅት ክፍላችንም ወደ ስፍራው ተጉዞ ይህንን ፕሮግራም አዘጋጅቶላችኋል። እንድትከታተሉ ጋብዘናል።
ስሜ መለስ አየለ ይባላል። በዚህ በጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ላይ መስራችና ስራ አስኪያጅ ነኝ።
እስቲ ስለ ጌርጌኖስ የአእምሮ ህሙማን ማዕከል አመሰራረቱ ምን ይመስላል? እንዴት አሰባችሁት? ሀሳቡ እንደሚመስል ከስር መሰረቱ ያለውን ሂደት ንገረን።
ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል የዛሬ 10 ዓመት በ98 ላይ ነው የተመሰረተው። ያው የሀሳቡ ወይም የምስረታው ጠንሳሽ እኔ ብሆንም ቅሉ ጓደኞቼም ከጎኔ ሆነው ደግፈውኝ፣ የኢትዮጵያ ሕዝብም የአዲስ አበባ ሕዝብም ከጎኔ ሆኖ አይዞ በርታ ብለው ነው እንግዲህ እዚህ ጋርም አደረሱ ማለት የሚቻለውና ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል፣ ጌርጌሴኖን የሚለው ቃል በራሱ በዓለም ስልጣኔ ጊዜ የመጀመሪያው ኢየሩሳሌም ውስጥ ያለች አንድ መንደር ነች። ያችን መንደር የትኛውም የአእምሮ ህመምተኛ ኢየሩሳሌም ውስጥ ከተገኘ ወደ ጌርጌሴኖን ይላክ ነው የሚባለው እና የአእምሮ ህመምተኞች የሚሰባሰቡበት ወይም የሚኖሩበት መንደር ነች ጌርጌሴኖን ጥሬ ቃሏ። እና እዚያውን እንደ ጎበኛችሁ በብዛት እንዳለ የአእምሮ ህመምተኞችና በእግር ብረት ታስረው ራሳቸውን መግዛት የማይችሉ፣ ሽንቴ መጣ ሰገራ መጣብኝ የማይሉ ስላሉ፣ ስለዚህ ጌርጌሴኖን ብለን የሰየምንበትም ያ ጌርጌሴኖን ከተነሳ የአእምሮ ህመምተኛ ይነሳልና ያ ነው የስያሜው ትርጉም። ሲቀጥልም ያው እኔ መነሻ ሆንኩ እንጂ ስራውን እየሰራ ያለው የኢትዮጵያ ሕዝብ ነው በአጠቃላይ።
ምን ያህል የአእምሮ ህመምተኞች በውስጡ ይዟል?
በአሁኑ ሰዓት ላይ ከ98 ጀምሮ እስካሁን ባለን ወደ 380 የአእምሮ ህሙማንን አቅፎ ምግብ፣ መጠለያና ያለውን ቤተሰባዊ ፍቅርና እንክብካቤ እየሰጠ ይገኛል። ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ማለት ነው። በአሁኑ ሰዓት ላይ
ድጋፍ የሚያደርግላቸው አካላት አሉ?
ድጋፍ የሚያደርግልን ያው የመንግስት አካላትም ሆነ የተለያዩ ድርጅቶችም ሆነ አያግዙም። ግለሰቦች በግላቸው መጥተው ከሚጠይቁንና ከሚያግዙን በስተቀር የትኛውም ድርጅትም ሆነ የመንግስት አካላት እያገዘን አይደለም። ስለዚህ እለት እለት እንግዲህ የሰው እጅ ተጠብቆ ነው እየታገዝን ያለ ነው። የሰው እጅ ጠብቀን ነው እነዚህ ህመምተኞች በልተው እንዲያድሩ እያረግንም ያለ ነው።
የአእምሮ ህመምተኞች ናቸው ወይስ ሌሎችም አካላቶች አሉ?
በብዛት የአእምሮ ህመምተኞች ናቸው። ከዛ ባለፈ ደግሞ በተለያየ ደዌ ታሞ ራሳቸውን መግዛት የማይችሉ ወይም ደግሞ መጉረስ መቅመስ የማይችሉ ምንላቸውን ራሳቸውን መደገፍ የማይችሉ ማለት አሉ።
ግን አብዛኛው የአእምሮ ህመምተኞች ናቸው።
በመላው ዓለም የእኛ እንግዲህ በመላው ዓለም ወደ 196 ሀገሮች መረጃው ይደርሳልና ይህን ማዕከል መጥተው ለመጎብኘት የሚፈልጉ ካሉ አድራሻውንም ከዚህም በተጨማሪ እርዳታም እንዲያደርጉ የባንክ አካውንትም ሊሆን ይችላል፣ ስልክ ቁጥራችሁንም ማድረስ ትችላለን።
እንግዲህ ማዕከሉን በሀሳብም ይሁን በገንዘብም በጉልበትም ማገዝ ለሚችል ወይም ለሚፈልግ አድራሻችን ያው አዲስ አበባ ነው። አዲስ አበባ ሽሮ ሜዳ ቁስቋም አካባቢ በተለምዶ ይባላል። ቁስቋም አካባቢ ነው አድራሻችን፣ ሽሮ ሜዳ ቁስቋም አዲስ አበባ ላይ። ምናልባት በቦታ ርቀትም ማገዝ ለሚፈልጉን በገንዘብም ይሁን በማቴሪያል በማህበሩ አካውንት ማስገባት የሚችሉበትን ሁኔታ መፍጠር ይቻላል። ምናልባት አካውንቱ ካስፈለገ 1 1000 130 15 600 94 78 ወይም በስልክ ቁጥር ምናልባት መረጃ ለመቀበል ከፈለጉ 0912 18 88 76 ብለው ቢደውሉ ያለውን information መስጠት እንችላለን።
የምታስተላልፈው መልእክት ካለ?
በመጨረሻ ማለት የምፈልገው በመላ ዓለም የሚኖሩ ኢትዮጵያውያንም ሊሆኑ ይችላሉ፣ ሌሎችም ቢሆኑ እነዚህ ህመምተኞችን አይምሮ አጥተው ትላንትና ላይ ለሀገር ትልቅ ስራ የሰሩ አሁን ላይ ግን አእምሮ በማጣት ጎዳና ላይ የሚንከራተቱትን ወይም ደግሞ እህል ውሃ ወይም ፀሐይ ብርዱን ሲፈራረቅባቸው እንኳን መለየት የማይችሉትን ነው ማዕከሉ ሰብስቦ የያዛቸውና ማዕከሉን ከጎን በመሆን የበኩላቸውን ድጋፍ እንዲያደርጉ፣ በተጨማሪም ደግሞ ከተቻለ በአካልም መጥቶ በመጠየቅ አሁን ማዕከላችን ያለበት ሁኔታ ኪራይ ቤት ላይ ነው ያለነውና ይሄንን የኪራይ ቤት መንግስት ቦታ ቢሰጠን ብለን ደጅ እየጸናን ነውና ይህንን መንግስት ቦታ ቢሰጠን ቢያንስ ሁላችንም ተባብረን ለነሱ የሚሆን ማዕከል ለመገንባት የአቅማችንን ብንተባበር፣ ከኪራይ ቤት ወደ ራሳቸው ቤት እንዲሆኑ ማድረግ ቢቻል ትልቅ ነገር ነው። ይሄንን ትልቅ ስራ እየሰራን በኪራይ ቤት ነው ያለነውና ይሄንን ሁሉም ህብረተሰብ ተመልክቶ የአቅሙን ያህል ቢደግፈን ብዬ ነው መልእክቴን የማስተላልፈው።
እናመሰግናለን።
እኛም በጣም ነው የምናመሰግነው። እግዚአብሔር ይስጥልን ስለነበረን ጊዜ።
እሺ እንግዲህ ተመልካቾቻችን፣ ይሄ የመጣንበት እንግዳ የምንቀበልበት ክፍላችን ነው። ፎቶቻችን መጀመሪያውን ልጆችን ህሙማንን የክፍላቸው ዞር ማየት እንችላለን ባሉበት ማለት ነው። አሁን ደግሞ እዚህ ያሉበት ፎቶቸውን በማሳየት የምንገልጽበት ክፍላቸው ነው። ከጎዳና ስናያቸውን ያለውን ገጽታ አሁን ደግሞ ጠቅላላ ከኛ ጋር ያሉት ታማሚዎች በድርጅቱ በማዕከሉ እየተረዱ ያሉትን የሚያሳየው ፎቶ አለ። እንዲሁም ህመምተኞች ድነው የሄዱትን ምላቸውንም የሚያሳየው ፎቶ አለ። እንዲሁም ከነሱ ጋር መጥተው የሰርግ ስነስርዓታቸውንም ሆነ የልደት በዓላቸውንም ቀለበት ስነስርዓታቸውን በአንድ አቦና በአንድ ኬክ ከነዚህ ህመምተኞች ጋር በ80 በ40 በሆነ በሀዘንና በደስታ ጊዜ እያሳለፉ የሚያሳየውን ገጽታ አለ። እንዲሁም የቀድሞ የቤታቸው እንጦጦ ማርያም በጣም ደሳሳ ቤት ውስጥ ሲኖሩበት የነበረውን ፎቶ ገለጻ የሚያሳያለ። እንዲሁም ህመምተኞችን የጎበኙ የምላቸው ታዋቂ ግለሰቦች አሉ። ተዋንያት ማህደር አሰፋ፣ ዶክተር አበበች ጎበና፣ የቀድሞ የኢፌዴሪ ፕሬዝዳንት የነበረው ዶክተር ነጋሶ ጊዳዳ፣ እንዲሁም የተዋንያና እንዲሁም አርቲስት አብርሃም በላይ ነው መጥቶ እነዚህ ህመምተኞችን የጎበኙ የምላቸው። በማህበር፣ በሰፈር፣ በጓደኛ፣ በየትምህርት ቤታቸውም ተሰብስበው መጥተው እነዚህ ህሙማን የጎበኙ የምላቸው ገለጻ ለማድረግ ያህል ያስቀመጥ ነው። ፎቶችን የሚያሳየው እንግዳ የምንቀበልበት ቢሮአችን ነው ማለት ነው።
ኮሜዲያን ያሬድ እባላለሁ። ወደዚህ ድርጅት ማዕከል የመጣሁት ከ2 ዓመት በፊት እዚህ ኡራኤል አካባቢ ከቀለበት መንገድ ላይ ወደ ታች ወድቄ በደረሰብኝ የዲስክ መንሸራተት አደጋ ነው። በ almost paralyze ሆኜ የነበረ እዚህ ዘውዲቱ በነበርኩበት ወቅት normally ያው እንግዲህ በአንድ ወቅት እንደ ማንኛውም ሰውን አስቄ ዛሬ ደግሞ እኛን አስቀ አንተ አታለቅስም በሚል እንግዲህ የድርጅቱ አስተዳዳሪ መሪ የሆነው አቶ መለስ አየለ ነው እንግዲህ ወደዚህ ወደ ካምፓስ እንድገባና ምንም እንኳን ድርጅቱ በአእምሮ ህሙማን ዙሪያ ቢኖርም በዚህ አይነት አደጋ ውስጥ ደግሞ ነገ በማንም ህይወት ውስጥ የሚያጋጥም ውድቀት ስለሆነ ነገ ደግሞ ይሄ ልጅ ድኖ ሰው ይሆናል፣ ለሌላውም አርአያና ተምሳሌት መሆን ይችላል በሚል ብሩህ አስተሳሰብ መሰረት በማድረግ ነው እንግዲህ እዚህ ድርጅት ገብቼ ባገኘሁት የሕክምና የሚሆን የጸበል አገልግሎት በ MRI በሚባለው የቴክኖሎጂ ደረጃ እግዚአብሔር ይመስገን እንግዲህ ዛሬ ያው ሰው ሆኜ ቆሜ ለመሄድ ችያለሁ። ይህንን ይመስላል።
እስቲ ምን ያህል ጊዜ ሆነ እዚህ ከገባ? ምን አይነት ድጋፍስ ተደረገልህ? እነዚህ የምትገልጽልን?
አዎ፣ እንግዲህ ሁለተኛ ዓመቴን ይዣለሁ አሁን ዘንድሮ። እንግዲህ ያው ድርጅቱ ያው all service ነው የሚሰጠው። የምግብ፣ የመኝታ፣ የሕክምና ሁሉንም አገልግሎት የሚሰጥ ነው። እንግዲህ እስካሁን ያላ ትዳር ብቻ ነው ያላ አይቀርም ነው የምንለው። ተድረን ነው እንጂ ያልወጣ ነው። ሚስት ብቻ ነው ያላቀረበልን እንጂ እንግዲህ ወደፊት ደግሞ ከዚሁ በማዕረግ ለማንኛውም ሰው አርአያ በሚሆን ደረጃ ይሰራል ነው እንጂ የሚለው ይሄ ይጎለዋል የሚባልበት ነገር ድርጅት አይደለም።
በአንድ ወቅት በተለይ ደግሞ 97 ላይ ከሚታወቀው የተጨቆኑ ቀልዶች ላይ እንግዲህ ሰርተሃል። በሀገር ውስጥም በባህር ማዶ ከፍተኛ ዝናና አትርፈህ ነበረ። የማንን ነበረ በዛ ሰዓት የተጫወትከው?
በወቅቱ እንግዲህ ታሪክን የኋሊት ማሞ ጃርሶ ነበረ። የማሞ ጃርሶ የእነ እስክንድር ፍሬው የአሜሪካ ቪኦኤ ዘጋቢ የነበረው እና የእነ አስቴር አወቀ እና አማረ ማሞ just እንደዛ ነው።
እነ ሰለሞን ገብረ እግዚአብሔር።
አዎ፣ ሙሉ ነጥብ።
ከነዛ ውስጥ እስቲ ለተመልካቾቻችን የምትገልጽልናለህ ወደኋላ ብለን?
እሺ፣ እንግዲህ ያው ስጀምር እንኳን የነበረው የኦሮምኛው ማሞ ጃርሶ ነው። Akkam bultan dhaggeeffattoota keenya, ammallee Israa'eloonni Filisxeemonni walbaa isaanii Rooyitarii gabaaseeran. Wal fakkaatan obbo Junaddiin Saadoon argamsiisu oduu xumureen halkan gaarii ይላል።
ወደ ሌሎች ውስጥ እስቲ አንድ ጨምርልን።
እሺ፣ ሌላ ደግሞ ያው ይሄ ከድሮ ቢሆንም ከአሁኑ ደግሞ ብዙ ሰዎች የሰይፉ ፋንታሁን ድምፅ ሲያስመስሉ አልሰማሁም። ያው እንግዲህ ሰይፉ እርምህን አውጣ በለው። የአዲስ ዜማ ለመስተንግዶ ሰይፉ ፋንታሁን ነኝ። ለፍተናል፣ ወርደናል፣ ጥረናል። አሁን ደግሞ በአዲስ ዜማ እንዝናናለን። ባም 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 hello፣ ምን ሙዚቃ ነው የሚዘጋጀው ሲለው የአረጋይ ንፋስ ነው ዘመዴ፣ ጎሚስታ ነው እንደምትሰራው። ከአንድ ማስታወቂያ በኋላ መልሰን እንገናኛለን። ፒረሚ ጎማ የዕለቱ የክብር ስፖንሰራችን ነው። እንቅልፍ ያጡ ሕጻናትን እንዴት ማስተኛት ይቻላል ካሉ በዳይፐር፣ አልሞት ያለ ጠላቶትን በ sniper ይላል። Normally ያው more of ማስመሰሉ ላይ ነው እንትን የሚለው። እንግዲህ አፍ መፍቻችን milk teeth የምንለው ሰለሞን ገብረ እግዚአብሔር ነው። እንደምን አመሻችሁ ተመልካቾቻችን። አጫጭርና ወቅታዊ ስፖርታዊ ዘገባዎችን በማሰማት የዕለቱ ፕሮግራማችን በይፋ እንጀምራለን። ማንቸስተር ዩናይትድና ማሌዥያ ተጋጥመው ማንቸስተር ዩናይትድ ማሌዥያን 2 ለምንም አሸንፏል። ክሬግ ዴቪድ ወደፊት ያሻገረውን ማሪያ ኬሪ ጥሩ አድርጋ ከመረብ ይላል እንግዲህ ጥናታዊ ጽሁፉ።
አሁን እንግዲህ ከዚህ ወጥተህ ወደ ሙያ እንድትገባ ሰዎች አሁን ምን ደረጃ ላይ ነው ያለው ወደ ማህበረሰቡ ለመቀላቀል?
አሁን እግዚአብሔር የተመሰገነ ይሁን፣ እንግዲህ በጣም በተሻለ አቋም ላይ normally በሳይኮሎጂም በስነ ልቦናም ይሁን በሃርድዌርም በሶፍትዌሩም በሁሉም እንግዲህ እንትን ያልኩበት ሁኔታ ነው ያለው። እግዚአብሔር ይመስገን። እንግዲህ ያው አቶ መለሰም እንግዲህ እስቲ የዚህ ልጅ ጉዳይ ጤናው ተመልሷል፣ እንግዲህ ደግሞ ነገም ሰው ሆኖ ምን አይነት መንገድ መከተል አለብን እያለ እያሰበበት ባለበት ወቅት ነው የመጣችሁት። እንግዲህ ምንድነው እንደ ቋሚም ስራ ባይሆንም እኔ እግዚአብሔር ካለ ይህንን access ካገኘው ጥሩ potential ኡ ስላለኝ ፊልሙን የምሰራበትን አጋጣሚና ይህን ደግሞ normally በዚህም ዘርፍ ደግሞ መርዳት ያው ድርጅቱንም እግረ መንገድ ማስተዋወቅ ስለሆነ ማገዝ መርዳት ለሚፈልግ ሰው ደግሞ እኔ ባለው አቅሜ ሁሉ ተጣጥሬ የራሴን ስም የማደስና ወደ ቀድሞ ብቃቴ የመመለስ ትልቅ ራዕይ ሰንቄ ነው የመጣሁት እና ይህንን ይመስላል። ከእግዚአብሔር ጋር እንግዲህ successful እንደሚሆን ይጠበቃል።
ከዚህ ጋር አያይዘህ ስለ ጌርጌኖስ የአእምሮ ህሙማንና መርጃ ማዕከል ለህብረተሰቡ ማስተላለፍ የምትፈልገው መልእክት ካለ ንገረን እስኪ።
እንግዲህ የአእምሮ ህመም በእርግጥ ሰዎች መጀመሪያ እኔም የነበረኝ image ጥሩ አልነበረም። ማለት በዚህ ላይ specialized ያደረጉት አቶ ሰለሞን ሲናገሩ ነው። ዶክተር ሰለሞን ከ300 በላይ አእምሮ ህመም አለ። እንደዚህ አሁን እንደ paranoid፣ panic የሚባል፣ schizophrenia እና ግን ሰው ይሄ mental fog የሚባል አለ፣ obsessive compulsive mental ብዙ አይነት ነገር ነው። እና ሰው ገና አይምሮ ታሟል ተብሎ ማንም ሰው ሊያመው እንደማይድን እና solution እንደማያገኝ አድርጎ ማሰብ ምን ያህል ኋላ ቀርና እጅግ የግንዛቤው የ awareness ኡ ስፋት እጅግ አነስተኛ መሆኑን ነው እኔ የምመለከተው። ለምን እንደውም እዚህ የምናያቸው በዲግሪም በማስተርስም ተማሩ ብዙ ነገር የሚያውቁ እንደውም ከዚህ ውጪ ካለው ሰው life የተሻለ ህይወት የነበራቸውና ያንንም ደግሞ practically እንደነገራቸው ወደ 82 አካባቢ ተለውጠው ሰው ሆነው ዛሬ ድርጅቱን thank you የሚሉ ነው። ለምንድን ነው ይህንን ያልኩት? Normally በህብረተሰቡ image ቢሆን ኖሮ፣ በህብረተሰቡ አስተሳሰብ ቢሆን ኖሮ እነኛ አይድኑም፣ ቤተሰብ እንግዲህ አይጠቅሙም፣ በቃ phase out አድርጓል ብለው የጣላቸውን ሰዎች ናቸው እንግዲህ አስነስቶ እዚህ ሰው ማድረግ የቻለው ማለት ነው። ዋናው understand ማድረግ ያለብሽ ከተሰራ፣ ትዕግስቱ ካለ፣ ፍቅሩ ካለና አቅርቦቱ ካለ የማይሰራ ተአምር የለም ብዬ ነው ማለት ስለማከሉ።
የጌርጌሴኖን የአእምሮ ህሙማን መርጃ ህብረተሰቡ ማወቅ ያለበት
በውጭ ያሉትም ሰዎች እንዲረዱ።
I'm sorry፣ እዚህ አካባቢ በዚህ በጣም ነው የማዝነው። ለምን ብትለኝ አሁን complex ቅናት ሳይሆን እንትን አሁን 3 ዓመት ባልሞላው የመቄዶንያ እጅግ familiar ሆኖ በቃ ያ የኢትዮጵያ ሳይሆን የዓለም አቀፍ ድርጅት ሆኗል። ይሄ ድርጅት ግን 10 ዓመቱ ነው እና እንደውም 10ኛ ዓመቱን አሁን በቅርብ ነው ያከበርነው በኢትዮጵያ የባህል ማዕከል ማለት ነው። እና የእንትኑን የመስራቱን ያህል እንደውም አንድ 10 አረጋዊ ማስተዳደር ይሻላል አንድ አይምሮ ህሙማን ከመርዳት ማለት ነው፣ እንደኔ እምነት። እና የሰው ጭንቅላት መቀየር አይምሮ መቀየር አይደለም፣ እንትን ጎማ መቀየር አይደለም። በጣም sacrifice ያስፈልገዋል። እና ይህን sacrifice በሚያስፈልግበት ወቅት እጅግ መረዳት እጅግ የመንግስትንም ስራ ጭምር እየሰራ ያለና ብዙ ነገሮችን ማድረግ እንደውም ወደፊትም እስከ 3000 አካባቢ የሚደርሱ ብዙ ራዕይ ሰንቆ የተነሳ ድርጅት እንደመሆኑ መጠን ተገቢውን የሚዲያ ሽፋንና ተገቢውን ምላሽ አላገኘም ነው። እና እንግዲህ አሁንም እንግዲህ አልረፈደም። ይሄ ቁጭቱ ነበረኝ። እንግዲህ something new will gonna happen። እንግዲህ ይሄንን ነው የምለው። ጥያቄ አለ?
ከውጭ ለሚመጡ ዜጎች በተለይ እኛ በመላው ዓለም ነውና ፕሮግራሙ የሚታየው፣ ቦታው የት ነው የሚገኘው?
እንግዲህ ቦታው እዚህ ጉስቋም ነው። ጉስቋም ወደ እንጦጦ መውጫ ላይ በእንጦጦ ውሃ ልማት ነው። በእንጦጦ እና በጉስቋም መካከል ያለው ልክ በቃ just ጉስቋም ደረስክ ማለት ጌርጌሴኖን ደረስክ ማለት ነው። እና ትንሽ ዳገቷን walk እንዳረግን የራሱ በቂ ሬክላም ስላለ ዋናው ጉስቋም መድረሱ ነው እንጂ ምንም የ information ችግር አይገጥምም። ወደ እንጦጦ ማርያም መውጫው እንጦጦ ማርያም everybody ያውቀዋል። እና ጉስቋም ጋር ከመጣን በኋላ ከፍ እንዳለን ውሃ ልማት የውሃ ክፍል የሚባል አለ። እዛች ጋር እንደደረሱ ማንም ሰው anyways ቁም ነገሩ ጉስቋም ደረስክ ማለት ጌርጌሴኖን ደረስክ ማለት ነው። ለሚመጡ ደግሞ ጉስቋም ትርዳቸው። በተረፈ ቆይ እኔ አንድ ጊዜ በ10ኛ ዓመቱ ላይ ለዚህ ድርጅት ያው የገጠምኩት ግጥም አለኝ እና እሷን ባቀርብ ደግሞ ወቅታዊ ምላሽ ይመስለኛል። ያው እንባችን ታብሷል ይላል። መቼም በዚች ምድር የሰው ልጅ ሲኖር ተግዳሮት አለበት ቅስምን የሚሰብር፣ ማግኘቱ ማጣቱ፣ ባዘን መመታቱ፣ እጀሰብ መተቱ። በዚች ምድር ሲኖር የሰው ልጅ በሕይወቱ ፈተናው ብዙ ነው ዳገት ቁልቁለቱ። እዚህ የምታዩቸው የእኛ ወንድሞችም የእኛ እህቶችም ተተብትበው ነበር በዚህ ሁሉ ችግር በዚህ ሁሉ ሕመም። ዳሩ ቢጥላቸው ቤተሰብ ሰልችቶ መርጃ አቅም አጥቶ ጥሎ የማይጥለው አምላክ ጣልቃ ገብቶ ሙሴን እንደላከው ለእስራኤላውያን ደግሞ ነገር ላጡ ተስፋ ለቆረጡ ለአእምሮ ሕሙማን ላከላቸው አምላክ አምባሳደር አድርጎ መለስ አየለን። እልል በሉ ለአምላክ ለዚህ ፋኖ ጀግና ይሄንን ነቀርሳ ታሪክ ሊያደርገው ተነስቷልና። የአእምሮ ሕሙማን እንባቸው ታብሷል። የአእምሮ ሕሙማን በሉ እንግዲህ እናንተም አትሰልቹን፣ ጠይቁን። ጊዜው ሩቅ አይሆንም። እኛም በተራችን የምንታይበት፣ ሌሎችን ታድገን የምንታይበት፣ ተርፈን ተትረፍርፈን ከቶ አናፍርምና አንድ አምላክን ይዘን አሜን ዋሜን ለይኩን ለይኩን ይላል። ሌላ እኔ ትላንትና ባለው ለውጥ ላይ ለምን የሚል ግጥም በጣም ውስጤን ይገልጽልኛል የምላት ስለሆነ እቺን ባሰማ እንደ soundtrack ይሆንላችኋል። ለምን ጀንበር ቁልቁል ስትወርድ ደም ለብሳ ደም ጎርሳ፣ ፈርቼ የነበረ የማትወጣ መስሎኝ ዳግም ተመልሳ፣ የፈካ ጨረሯን ልዩ ሆኖ ሳየው አይመሽ መስሎኝ ደግሞ ነገ አትወጣም ብዬ ምነው ሆዴ ባባ ሲታየኝ ጨልሞ፣ በሐሳቤ መጅ ላይ ተስፋዬን የሚፈጭ ነፍሴን እያላጋ፣ ካዲያ ለምን ልፍራ ሲጨልም ጨልሞ ሲነጋ ሊነጋ ይላል።
جماعة، أنا دار زول أديس أبابا سنة، أنا بأديس أبابا أنا ما بسنة كويس.
እኔ ኢትዮጵያ ውስጥ ነው ስኖር የነበረው፣ ግን በአእምሮ ህመም እጄ ተቆርጧል በመኪና አደጋ ነው። ስለ እሷ ያለኝ መረጃ ይዘዋት የመጡት ከናዝሬት ነው እና እዛ ጎዳና ላይ ብዙ ትተኛ ነበረው በአእምሮ ህመም ማለት ነው። እና አጋጣሚ ነው ጎዳና ስትኖር በባቡር ነው። ባቡር ስትገባ ሁለት እጆቿን ነው ቆርጧት እና በዚህ ወደዚህ ትብብር እንዲደረግላት ነው ከዛ ያሉት ሆስፒታሎች ነው ይዘዋት የመጡት። ናዝሬት አካባቢ ነበር ስትኖር የነበረው እና በጣም ስትመጣ ቁስለት ነበረው እጇ፣ ገና አልዳነችም። በጣም ህመም ነበረ። ለህማት ምንድነው ያ ተስፋ መቁረጥ ሁለት እጆቿ ማጣቷ ነው እያሰቃየት ነው አሁን እያስለቀሳት ያለው። የመጀመሪያም አሁን የተከሰተው ምንም መጀመሪያም አናውቀውም ብቻ ድርጊቱ መጀመሪያ አእምሮ ህመምተኛ መሆኗን የሚነግሩት ከእነሱ አካባቢ ነው። ግን አሁን ውስጡ ያለው ምንድነው እጇ መቆረጧ ነው። በጣም የሚያስለቅሳት ነው የሚያስነባት ነገር ማለት ተስፋ የለኝም ነው የምትለው እና በጣም ይከብዳል። መጀመሪያ እጅሽን ስትሰሪ ነበር፣ ሁለት እጅሽን ስታጭ ምን ያህል ከባድ እንደሆነ እና አሁን ህማሟ ምንድነው ያ ማልቀስ አለ። ቤተሰብ የሌላት ናት፣ ማንም ቤተሰብ የሌላት ናት። ምንም የምናውቀው መረጃ ነገር እስከዛሬ የላትም።
ምን ያህል ዓመት ሆናት እዚህ ከመጣች?
እኛ ጋር ከመጣች ወደ 8 ወር ያልፋታል። 8 ወር ይሆናታል። አዎ፣ እኛ ጋር ከመጣች ማለት።
ሕክምና ምን ተሰጥቷታል? አልተደረገም?
አዎ፣ የስነ አእምሮ ሕክምና አላት፣ መድኃኒት ትወስዳለች። የአእምሮ እጇ ግን normally በቃ ከዚህ በኋላ መድኃኒት አያስፈልገውም። Normally በቃ እጇ እንትን ተብሏል፣ ኦፕራሲዮን ተደርጎ የራሷን የእጇ ሕክምና ጨርሳለች። አሁን የስነ አእምሮ ነው።
በጤንነቷ ላይ መሻሻል ለውጥ ምን አለው አሁን?
መሻሻሏ ምንድን ነው? ከኛ ጋር ስትኖር መጀመሪያ በጣም ታለቅሳለች፣ ተስፋ መቁረጧ አለው። አሁን ከኛ ጋር እንደ ቤተሰብ ልጅ ነው የምታደርግ፣ ትንከባከቢያታለች፣ ታጎርሽ በፍቅር አድርገሽ ራሷ እጇ እንዳላደረገሽ ማስጎረስ አለብሽ። ለምን እጇ እንዳታስታውሰው ታስደርጊያታለሽ። ስታጎርሻት በፍቅር ነው የምታጎርሻት። ለምን ያ እጇ ማስታወስ የለባትም። ለምን ልትጎርስ ብትል ያንቺ የምታጎርሸው እጅ ማስታወስ አለ እና የዛኔ በፍቅር ነው የምታጎርሻት። ያን እንድትረሳ ታደርጊያታለሽ። ስታጥቢያትም እንደ ራሷ አድርገሽ ራሷ እንደምታጥብ አድርገሽ ነው በፍቅር የምታጥቢያት እና ውስጡ ያለውን እንድትረሳ ታደርጊያታለሽ እና በጣም ይከብዳል። ስሜ ሂሩት ላቀው እባላለሁ። በጌርጌሴኖን የአእምሮ ህሙማን መርጃ ማዕከል በተንከባካቢነት የማገለግል ነኝ። ከእነሱ ጋር በማገልገል በጣም ደስተኛ ነኝ። እንዲህ ብዬ መናገር አልችልም። በጣም ደስተኛ እረካለሁ። ጤነኛ ጓደኛ ከእነሱ ይሻለኛል። ከጤነኛ ጓደኛ እነሱ ይሻሉኛል እና ከአእምሮ ህመምተኞች ጋር ለመቅረብ በጣም ከባድ ነው። እንደምናየው ከሆነ በጣም ከባድ ነው። የአእምሮ ህመምተኞች ጋር ቀርበሽ ብዙ ነገሮች አሉ መናገር ለሚከብዱ ነገሮች ብዙዎች ነገር አለና
መስለን አንገታል።
እና ወደዚህ ስንመጣ እነዚህ የአእምሮ ህመምተኞች የመጣንበት ክፍል የሴቶች ክፍል ነው። የምናያቸው ናቸው። በየጎዳና፣ በየስርቻው፣ በየበረንዳው ተኝተው የምናያቸው የአእምሮ ታማሚዎች አሉ። እነዚህ እህቶቻችን በጎዳና ሲያድሩ የሚያጋጥማቸው እንቅፋቶች አለ፣ መደፈር፣ ሌላ ሌላ ክስተቶች እና እዚህ ይዘን መተን check ከተደረጉ በኋላ ይዘናቸው መተን የምናስተኛቸው ክፍል እንዲሁም እዛች ክፍል አለች እኛ ጋር አሁን የምናስተኛቸው ክፍል አለ። ከዛ ላይ ደግሞ ወደዚህኛው ክፍል ስንመጣ ደግሞ እንደምታዩ በጣም ራሳቸውን የሚጸዳዱ የምናያቸው አሉ። ዳይፐር ተጠቃሚዎች ዳይፐሩን ካገኘ ነው ካጣን በቀን ሶስቴም አራቴም ሆነ ጨርቅ እያሰራናቸው የምናስጠቅማቸውም አሉ። እዚህ ጋር ደግሞ ዳይፐር ተጠቃሚዎች አሁን ዳይፐር የማይጠቀሙና የሚጠቀመውን የምንቀላቅለው ለምንድን ነው? ዳይፐር የማይጠቀመው ያን ዳይፐሩ ሲበላሽ ካይ ዝም አይለውም ወይ ሄዶ ሊያጸዳው ይችላል፣ ሊያስተካክል ይችላል። እና ስናስተኛቸው እየቀላቀልን አንዱ የተሻለውን ካመመው ጋር ለምን የተሻለው የሚያመው ሊያስታውሰው ይችላል፣ ሊያየው የሚደግፈው ይችላል። እና ስናስተኛቸው እየቀላቀልን እናቶቻችንም አሉ ከነሱ መሀል ጧሪ ቀባሪ ያጡትንም እናቶቻችንም ወገን ዘመድ ጠቅላላ አሁን የሴቶች ክፍል ነው። አሁን እየተረዱ እዚህ ያሉት 22 ናቸው። እዚህኛው ክፍል ያሉት ማለት ነው። እና አሉ በየክፍላቸው እዚህኛው አሁን ያሉት 22 ናቸው እዚህ ጋር አሉ። በጣም የምላቸው እዚህ ጋር ባስ ያሉት ናቸው። እዚህ ያሉት በጣም የባሰባቸው የምላቸው አሁን ዳይፐር ተጠቃሚ የምላቸው አሉ። ዳይፐር የተጠቀሙ ደግሞ ትንሽ ከ social ያለው የምናየው ማለት ነው። በብዛት የምናያቸው አሁን እዚህ ጋር ትንሽ ባሰባቸው የምንላቸው የምናስተኛበት ክፍል ነው ማለት ነው።
ቤተ ክርስቲያን ላይ ስነሳ እንዲህ የሚጥል በሽታ አለኝ። ተዱርዬው ወደዚህ ጤና ያነስተኛል። አሁን ወስዶ እዛ ሲዘረጋኝ ነርቶብኝ ከዷል። የተጀሪ ሁሉ ይወት እና እዚህ መጣው ደግሞ ትናንትና ያለችኝ የለመንኳትን ገንዘብ እያልኩ እነሱን ጨምሬ በጥብጫለሁ። ዛሬ ሟለችን እንኳ
ለውጥ አለ አሁን ከበፊቱ?
መቼም ትንሽ ይሻላል። እጅ ጥፍ ዘርጋ ብቻ አልቻልኩት አልክዳችሁ። አመት ያልሞላው ለሀጩን ተፋ ጉብል ጉብሉ ሊያድግ ነው ሊያድግ ነው የሚባል ጉብል አለ አይደል? እንደዛ እየሆነብኝ ነው። አልቻልኩት ያልኩ ይህን ነው፣ ይህን ነው እየተዝረከረከ ይበጃቸው። አሜን።
ያነሳናት ከቤተሰብ እጅ ጠፍታ ነው። እችን የአእምሮ ህመምተኛ ናት። በጣም የምታሳዝነው ነገር እንደ ሌላ ሕፃን ልጅ ሩጣ ስቃ ቦርቃ መምጣት የማይችል ናት። ገና በዚህም የምትቀጣ ናት። አንደበቷ ሲያመኝ አመመኝ ብላ፣ ሲጠማኝ ጠማኝ ብላ መናገር የማትችል ናት። እንደምን ሮጥ ብላ ራሱ እንደ ሌላው ሕፃን ልጅ ተጫውታ መታ መሳቅ ራሱ የማትችል ናት። መጥረሃ ላይ የምትጸዳዳ ናት እና በጣም የምታሳዝን ህፃን ልጅ ናት። ያነሳናት ከቤተሰቦቿ አጋጣሚ ፖሊሶች ናቸው። መንገድ ላይ ስትሯሯጥ ወደዚህ ቤተሰብ እስክትገኝ በሚል ነው እኛ ጋር መጧት። እና በብዛትም የአእምሮ ህመምተኞች ጋር ስናነሳ በጎዳና ላይ ከፖሊሶች ትብብር ጋር ነው የምናነሳው። በጣም አስቸጋሪ የአእምሮ ህመምተኛ ይዘሽ ለማንሳት ከባድ ነው። እንደምታይ አስረሽ ሁሉ አትችላቸውም እና በእነሱ ትብብር ነው በብዛት የምናነሳቸው።
በመጀመሪያ እንኳን ወደ ማዕከላችን በሰላም መጣችሁ። እንግዲህ ይሄ ልጅ ህፃን ትንሽ ህይወቱ ካሁን ካያችሁት ሁሉ ትንሽ ወጣ ያለና እጅግ ልብ የሚነካ ነገር ነው። ያገኘነው የካቲት 12 ሆስፒታል ነው እና እዛ ቤተሰቦቹ ጥለውት ተሰውረው ነበረ። አንድ ዶክተር እዛው ወደ 2 ወር አካባቢ ሊያኖረው ሞከረ፣ ግን ከሁኔታው አኳያ ሊፈቀድለት ባለመቻሉ እዚህ እንግዲህ በጣም እያዘነ ይኸው እንደምታየው ልጁ እንኳን ለወለደ ለባዳም ያሳሳል። እና እንግዲህ ልጁ እንዲህ እንደምታየው አይደለም። የመስማት ችግር አለበት፣ አይናገርም። ምላሱም እንዲቀጥል ነች። በ syringe ነው ምግብ የምሰጠው እና ይሄ ዳይፐር ነው የሚጠቀመው። አይምሮ ምንም እንግዲህ ወደ 6 ወር ልግሞላ ነው አብረን ምንም እኔን የሚለይ ልጅም አይደለም። እግሩም ያው እንደ እጁም እንደምታየው ነው፣ functional አይደለም። አይምሮም active አይደለም እና እንደዚህ ያሉ በጣም በርካታ ችግሮች የተደራረቡበትን ልጅ ነው እና እንግዲህ እግዚአብሔር ካለ እንግዲህ ያው እኔም ስም ያሬድ ነው፣ ቅዱስ ያሬድ ብዬ ያው በፍርድ ቤት ማሳወጅ ነው የቀረኝ። ቢመጡም አልሰጥም እያልኩ ነው የቀረው።
ሕክምና ወስደው ነው ትተውት ሄዱት ወይስ?
ሕክምና አምጥተውት ነው። ሕክምና አምጥተው የ psychiatrist እዛ አለ፣ እዛ አምጥተውት ነው እንግዲህ ያው ልባቸው ውስጥ እንግዲህ ያሰቡት የሸመቁት ነገር ነው መሰለኝ። እዛ ጥለውት ሄደው ነው እንግዲህ ያው እንደ ማንኛውም information ኑን የሰማ ነው ማለት ነው።
ሕክምና አግኝቷል አሁን እዚህ?
እዚህ ያው ሕክምና እዚህ ወስጄው ነው። በጣም ከስቶ ነበር። በነገራችን ላይ ሲመጣ ወደ 13 ኪሎ ወርዶ ነበረ። እሱን አሁን ሕክምና ተደርጎለት አሁን Plumpy'Nut የሚባል አለ። Plumpy'Nut እና እነኚህ ፈሳሽ ነገሮች እንደዚህ ያሉ ነገሮችን እያረኩ ነው በ syringe። እቺ ምላሱ ቅጥል ስለሆነች በ syringe ነው እያረኩ እንትን የምሰጠው እንጂ active እንትን አይደለም። በቃ knowingly የሚያደርገው ነገር አይደለም። በቃ ያው በዚች ውስጥ እንዲህ እንትን እያልኩና Plumpy'Nut ደግሞ እያደበለበልኩ ጉሮሮ ላይ ጣል እያረኩለት እንጂ ምግብ አይወስድም፣ አይመገብም።
የሕክምና ባለሙያዎች ከዚህ በኋላ ይሄ ልጅ እንዴት ነው ተስፋው ምንድን ነው?
እንግዲህ የህጻናት specialist የሆነች አለች ዶክተር ማርታ የምትባል እዚህ ጴጥሮስ። እንደዚህ ያለ ነገር እንግዲህ እስከምታውቀው ድረስ በሀገር ውስጥ ሕክምና ምንም መፍትሄ እንደማይሰጥ ነው። እንግዲህ maybe በውጭ ሄዶ እንግዲህ ያለ probability ውን access ኡ ከተገኘ ግን እጅግ ውስብስብና ከባድ ነገር ነው። ለምን ሰው በተፈጥሮ አይምሮ ውስጥ አሁን እንደዚህ አሁን ንቁ ሆነን active ሆነን እንትን አሁን እንደ ዶፓሚን አሁን አንዳንድ ሰው ብዙ ይሆናል። አንዳንድ ሰው አሁን የእሱ ምንም ያ ኬሚካል በተፈጥሮ የለም ነው ያለችኝ። ስለዚህ ያንን ነገር እንትን ማለት እኔ እስከማውቀው ደረጃ ላይ አስቸጋሪ ነው ብላ ነው እንግዲህ conclusion የሰጠችን።
ይናገራል?
አይናገርም፣ መናገርም አይሰማም፣ አይናገርም።
ሰው ሲለያል
Never፣ ምንም የ focus እንኳን የለውም። እና እንቅልፍም በቃ አይተኛም። ይገርምሻል፣ በጣም የሚያሳዝንሽ እንቅልፍም እንትን አይልም። በቃ መወራጨት ነው እንደምታየው፣ በጣም shake ያደርጋል። እና በዚህ በገመድ ሳይሆን በጨርቅ ነገር ሸብ አድርጌ ነው ያው እንትን የምለውና በጣም እኔ እንጃ አሳዛኝ ነው የልጁ ነገር።
ይሄኛው ደግሞ የወንዶች ክፍል ነው። እነዚህ ወንዶች በጣም አስቸጋሪ ናቸው። እንደ ሴቶች አይደሉም። መንፈሱ በራሱ ጉልበትና ኃይል ይሰጣቸዋል። መንፈሱ ራሱ ሰው እንዳይቀርበው ሰው እንደሸሸ ያስደርጋቸዋል። እና ወንዶችን ለመያዝ በጣም ከባድ ነው። አስረናቸው ሁሉ እማንችላቸዋል። በጣም ከባዶች ናቸው። እና ወንዶችን የምናስተኛቸው ክፍል ይሄኛው ክፍል ነው።
ምን ያህል ሰዎች ናቸው እዚህ ያሉት?
አሁን ጠቅላላ እዚህ ያሉት 24 ናቸው። 24 ናቸው እዚሁ እየተኙ ያሉት። እሺ፣ ይሄ የመጣንበት ክፍል ደግሞ እዛ ጋር ወንዶችን አይተናቸው በጣም የባሰባቸው፣ እነዚህ ደግሞ የተሻሉ እምላቸው ወንድሞቻችን ናቸው ማለት ነው። ትናንትና በካቴናና በብረት አስረው እንቅልፋቸው ሲጮሁ ነበሩ። ዛሬ እግዚአብሔር ይመስገን ከዛ ካቴናና ከዛ ብረት ነጻ የወጡ የተሻሉ የምላቸው ወንድሞቻችን ናቸው ማለት ነው። እንዲሁም ያቅማቸውን ያህል ውሃ በመቅዳትም ሆነ አልጋቸውን በማንጠፍ ቤታቸውን በመወልወል እርስ ሲያስቸግሩን ካዩ ደግሞ እጅና እግራቸውንም በመያዝ የሚተባበሩን የተሻሉ የምላቸው ወንድሞቻችን ለብቻቸው የምናስተኛበት ክፍል ነው ማለት ነው። የዳኑት የመሻሻል የሚያሳዩት የምንላቸው ናቸው ማለት ነው።
ሙሉ ጎጃም እባላለሁ። የኔ ውድ አማረ እባላለሁ።
ከየት ነው የመጡት? ከየት ነው የመጡት?
ተጎጃም ነው፣ ተደጀን።
ደጀን።
ደጀን።
እዚህ ምን ያህል ጊዜ የሆኑት?
እዚህ ወር አለፈኝ።
ያዩት ለውጥ አለ?
ኧረ ተመስገን።
እዚህ ከመጡ በኋላ ምን አይነት ድጋፍ ተደረገሉት?
ድጋፍ እንበላለን፣ እንጠጣለን። ያው መቼም እግዚአብሔር ይመስገን ተሰንሰለት መታሰር ወጥቻለሁ።
በፊት በሰንሰለት ይታሰሩ ነበር።
ያለም እንግርግር ነው። እንሰርሽ ሲሉኝ ሆነ እምቢ እያልኩ።
ሕክምና ይደረግሎታል እዚህ?
ሕክምና የለም።
ቤተሰብ አሉት?
የኔ ኧረ ልጅ አለኝ።
የት ነው ልጆች?
ደብረ ብርሃን።
ደብረ ብርሃን። አይጠይቁትም ታዲያ እዚህ መጥተው?
እዚህ አስመዝግቦኝ ነው የሄደ። እዚህ ያዙልኝ እባካችሁ፣ እኔ እናቴ ምን እንዳትሆንብኝ ትሄድና መኪና እንዳይገልብኝ ምናምን ምናምን እያለ ይላል። ቀዶ ጥገና ነው የሚማረው።
ተማሪ ነው ልጆት? ዩኒቨርሲቲ ነው የሚማረው?
ሕክምና ነው የሚያጠናው?
አዎ፣ ሕክምና ነው።
የት ነው?
ደብረ ብርሃን።
እዛው። Okay።
እዛ ነው እኔ እንትን ሆኖኝ ነበር። ሕክምና የተጀመረልኝ እዛ ነው።
እዛ ምንድን ነው ምን አይነት ህመም ነበረው የሚሰማዎት? ምንድን ነው ምኖትን ነበር የሚያሙት?
ይኸውና እዚህ ጡቴ እና ማታ ተምሽቱ 4 ሰዓት ግጥም ማርገሽ ራስሽን በልተሽ ዋጩ። ጠዋት ደግሞ ባደረ ወዲሽ አንድ ውጠሽ እንትን ወይን ሻይ ወይን ውሃ ጠጭበት ብሎኝ ነበር። እዚህ የለም፣ አሁን እዚህ የለም።
እሺ።
የእንቅልፍ ነው እዚህ የሚሰጡ።
እስቲ እሱ
የእንቅልፍ ነው እንጂ ሌላ የለም።
አሁን ለኢትዮጵያ ሕዝብ የሚያስተላልፉት መልእክት አለ?
እኔ ታዲያስ መልእክትማ ያቀራል። ኢትዮጵያ ሀገራችን ባንዲራችን ባንዲራችን።
እሺ፣ እናመሰግናለን።